ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። ይህንን ቪዲዮ በደንብ አድርጋችሁ share እንድታደርጉ ፈልጋለሁ። ይሄ በጣም ነውር ነው። ህግ ባለበት ሀገር ይሄ ነውር ነው። በደንብ አድርጋችሁ share አድርጉ። ስሙ ይሄንን።
እናት እያለ እንዴት ነው በሰው ቤት ገብተህ የቷ ነው class ኡ ብለህ የሴት class የምትገባ? አንተ ወንድ የሌለበት ቤት ገብተህ የምትንጫጫው ሰው ወይስ የእናንተ ሃይማኖት ከሌሎቹ ሃይማኖት የሚበልጥበት የጥንትን ምናምን ብለህ? Please፣ በእምነት ፖለቲካ የምታነሱ ሰዎች by the way በጣም ተንጫጫችሁ እኮ በጣም ማለት ነው። ትገደል ትገደል ትፈለግ ምናምን። እናንተ በሰው ሃይማኖት ስትቀልዱ፣ እቺ እንኳን ልጅ ናት ልትሳሳት ትችላለች። ሁለት ጸጉር አውጥታችሁ በሰው ሃይማኖት የምትቀልዱ ራሱ ምንም አልተባላችሁም። By the way ሲል ቀደደች ተብሎ ትገደል የሚባል ህግ አለ። ህግ ይዳኛታል። አንተ ዘው ብለህ የሰው ቤት የምትገባው ወንድ የሌለበት ቤት ብለህ ነዋ እናትን የምታስለቅስ አይደለም። አንተ ተራ ሰው ይቅርና ማለት ነው ህጋዊ ሰው ራሱ በትዕዛዝ ነው የሰው ቤት የሚገባው እንጂ እንደ አንተ ዘው ብለው የት አለች ክላሳው የት ነው? አንተ ምን ስለሆንክ ነው? ተራ ሰው እኮ ነህ አንተ። ትገደል መንግስት ያለበት ህግ ያለበት ሀገር እኮ ነው ያለ ነው። Please copy link share አድርጉና ለእነዚህ አስተሳሰብ ቆሻሻ ለሆኑ share አድርጉላችሁ። Thank you።
መንግስት ባለበት ሀገር ራሳቸውን እንደ ሌላ እንትን የሚያዩ እንጂ አንዱ አንደኛ አንዱ ሁለተኛ ሆኖ የሚኖርበት ሀገር በህጋዊ መንገድ መጠየቅ ሲችሉ በራሳቸው ጉልበት ደግሞ ይቅርታ አልጠይቅም ተመልሶ መጥቶ በአደባባይ ይሳደባል። ስሙ አሁንም።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ፣ ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። መጨረሻም አጀንዳዬን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ።
ምን አይነት አግድም አደግ ሰው ነህ አንተ? እንዴ ሙልጭ አድርገህ ለስድብ ትመለሳለህ ደግመህ እንደገና። ያቺን ሴት ምንም በማታውቀው በልጇ ምክንያት ስታስለቅሳትና ስታነባት ከቆየ በኋላ ይቅርታ ጠይቁ ትሉኛላችሁ ብለህ ሙልጭ አድርገህ እዚህም እዛም ያለው ሰው የምታጥረገርገው ምን ስለሆንክ ነው አንተ? እንዴ የሰው ቤት ጠርገህ ከገባ በኋላ አስፈቅጄ ነው ሰልለ ሰው ቤት መድረስ ራሱ ለምን አስፈለገ? ያቺ ልጅ እዛ ቤት ብትገኝ ኖሮ ምን ልታረጋት ነበረ? ያለ ህግ አግባብ ሰው ቤት ሰልለ ቦታ አጠያይቀህ አንኳ አይደረግም እኮ፣ ነውር ነው፣ ህገ ወጥነትም ነው። ያ ደግሞ ሳያንስ መተህ ሙልጭ አድርገህ መሳደብ ያምርሃል ደግሞ። አንተ ግን ስለ እናት ታውቃለህ? እናትዮ በዛ ልክ የምትንቀጠቀጠው የምታነባው ምናልባት አንተ እንደምትለው ያንተ ስጋት ይዟት እንጂ ያንተ ስጋት ይዟት ደርሶ ስለ እናት ላታውቅ ትችላለህ። እናት ልጇ ገዳይ ቢሆን እንኳን በጉያዋ ትሸሽጋለች። ገዳይ ልጅ እንኳን ቢኖራት አሳልፋ ለሞት ለእንዳንተ አይነቱ አውሬ እንድትሰጥ ነው የምትፈልገው። እኔ ምን አይነት እኔ እንደዚህ አይነት ሰው አጋጥሞኝ አያውቅም። ይህቺ ልጅ ያለ ሕግ አግባብ ያለ ሕግ አካላት አንድ ነገር ቢደርስባት፣ ጫፏ ቢነካ፣ ብትጎዳ በሴት ልጅ ላይ በዚህ ልክ ዘመቻ የወጣኸው ከአንተ አናት ማን የሚወርድ ይመስልሃል አባዬ? ከዛ በኋላ ብታሰርም ብገደልም ዋጋ ብከፍልም እንደዚህ አይነት ስዳደግ እንደዚህ አይነት በየመንደሩ ለቲክቶክ ገበያ ሲል በየቤቱ እያንኳኳ ሰው የሚያሳቅቅ ሰው አንተ አሁን ጀግና ልትባል ታስረህ ምን አይነት ቆሻሻ ሰው እንደበዛ ነው ግራ የሚገባ። ቤተ ክርስቲያኗ ራሷ የህግ ክፍል አላት አባዬ። አንተ መብቷን አታስጠብቅም። ቲክቶክ ላይ ያሉ ጥቃቅን ሰዎችን አስደስተ ሳንቲም ለመቀፈል ካልሆነ በስተቀረ ቤተ ክርስቲያኗ መብት እንዴት ማስከበር እንዳለባት አንተ አታስተምራትም። ዞሮ አንተንም ተሟገትልኝ አላለችም። ሲጀመር እውነተኛ የክርስትና ህይወት እኮ እንደሌለ አነጋገር፣ አፍ፣ ለከት ራሱ ያስታውቃል። የክርስትና background ጠብታ እንኳን የለህም። ዞሮ ትንሽ የክርስትናና የምህረት የይቅርታ ትንሽ mentality እንኳን ቢኖር በዚህ ልክ ባላወራ ባልተናገርክም ነበር። ዞሮ ለገዳዮች ቀስቃሽ ሆነ ተገኝተሃል።
በአደባባይ ወጥቶ ይቅርታ አልጠይቅም፣ ደግሞም ይሳደባል ካለሽበት ምናምን። ይሄ ልጅ ማን አንተ? እኔ እኮ ግራ ገብ ማን ነኝ ብለህ ነው የምታስበው? ህግ ባለበት ሀገር ፈላጭ ቆራጭ እኔ ነኝ። አንድን እናት እንዲያረግ እያሰቃየ ለቲክቶክ የሆነ የሆነ ሰዎችን እንትን ለማድረግ ስሙ። አሁንም
ህግ ሊጠይቃችሁ ይገባል። እናንተ ያለ ፍርድ ቤት ትዕዛዝ፣ ያለ ፍርድ ቤት የመበርበር ፍቃድ ቀጥታ የሰው ቤት ውስጥ ገብታችሁ ጓዳ ጎድጓዳውን ቪዲዮ እያበራችሁ ማን ነው መብት የሰጣችሁ? እናንተ ማን ናችሁ? እዚህ ሀገር ውስጥ ይህንን መብት ለመፈጸም ማን መብት ሰጣችሁ? ልጅቷ ያደረገችው ትልቅ ስህተት ነው። ትልቅ ስህተት ነው። መጠየቅ አለባት ከሚሉት ወገን ነኝ። እናንተም ደግሞ መጠየቅ አለባችሁ ከሚሉት ወገን ነኝ። ራሳችሁን እንደ ኃይለኛ እንትን ኮፍያ አድርጋችሁ ማክስ አድርጋችሁ ምናምን እንደ gangster ሰው ቤት ገብታችሁ ትቀርጻላችሁ። ማን ነው በዚህ ደረጃ ህግ እንደሌለ ነው የሚሰማችሁ ሀገሪቷ ላይ ነው ወይስ መንግስት በሆደ ሰፊነት ሚዲያውን ከፈት ሲያደርገው የዲሞክራሲ አውዱን ለማስፋት ተብሎ የተከፈተው በር እንደፈለጋችሁ እንድትመላለሱ በዚህ ደረጃ መናናቅ ውስጥ ተገብቷል ወይ?
ልጅቷ የሰራችው ስራ ልክ አይደለም፣ እንደዚህ አይደረግም። ስለዚህ የሰራችው ስራ በህግ አግባብ ነው መታየት ያለበት። እንደዚህ በጣም እኮ ነው የሚገርመው። ይህ እኮ ብልግና ነው። ደግሞ እንዲህ ሆኖ ለሃይማኖት ነው ለመንፈሳዊ ነገር ነው ይላል። በስመ አብ ወልድ፣ አንተ በጣም መንፈሳዊ ሆነ የለ እንዴ? አሁን ብታሰርም ለእውነት ነው ልትል ነው? ለጌታ ነው እንዲህ እየሆንክ ያለው። በጣም መንፈሳዊ ስለሆንክ እንኳን መንፈሳዊ ልትሆን መንፈሳዊ ሰው ጨብጥ አታውቅም። ይሄ እኮ ንቀት ነው። መንግስትንም ህዝብንም መናቅ እኮ ነው። እንደፈለክ በአደባባይ እየሆንክ ያሳዝናል። ስሙ አሁንም
ሃይማኖት ገዳይ ነው፣ ሃይማኖት አጥፊ ነው እምለው፣ አሳዳጅ ነው እምለው። እንዳትረሱ፣ እፎይን ሙስሊሞች ሲያሳዱት ነበረ። አሁን ደግሞ ይቺን ልጅ ኦርቶዶክስ እያሳደደች ነው። ይቀጥላል። የሃይማኖት ጉዳይ በመገዳደል የሚያምን ነው። ለስዕል ጠበቃ የሚያስቆም ነው። እና አዝናለሁ። እስቲ ኤርሚሻ ታሳየናለ። ስድቡን በደንብ ተሳደቡ፣ ችግር የለም። የለመድኩት ነው። እውነት ሲነገር የምታብዱ ወንጌል የማታውቁ ኦርቶዶክሳውያን ብዙ አላችሁ። እማወራው ግን ውሸት የለውም። ናና ኦርቶዶክስ ሆንክ አናግረኝ። ና ስዕል አያድንም እያልኩ ነው። ስዕል አላከብረውም እያልኩ ነው። በገንዘብ ገዝተህ አንድ ሰው የምናገረው እዚህ ጋር ሌላ ልጨምርልህ። አንድ ሰው ልንገርህ፣ እኔ የሚያድነኝን ነገር የሚፈውሰኝን ነገር የወርቅ የምትጥል የወርቅ እንቁላል የምትጥል ዶሮህን ማንም አያርድም። እኔ የሚያድነኝ ነገር ቢኖር በዛ ስለምድን ለምንድን ነው የምሸጥልህ? እንዴት አድርጌ ነው የምሸጥልህ? የሚያድን ከሆነ ያ ስዕል ብዙ ነገር ታምር የሚሰራልኝ ከሆነ እንዴት ብዬ ነው ለአንተ የምሸጠው?
ይሄ እኮ መንፈሳዊነት አይደለም፣ ገዳይ መንፈስ ነው። ሰውን በመግደል እግዚአብሔርን ልታስደስት፣ ሰውን በማስጨነቅ ጌታ በጣም ደስ ይለዋል። በቃ ጥሩ ነው ለእኔ ብለህ ነው ያስጨነቀው ምናምን ይላል። አየህ፣ መጽሐፍ ቅዱስን አንብቦ የማያቅ፣ መጽሐፍ ቅዱስ በዞረበት ዞሮ የማያቅ፣ ምን እንደሆነ አንብቦ መጥቶ ለጌታ ነው ይላል። አረ ከዚህ ተረት ውጣ። ሰውን እያስጨነቁ ሰውን ለመግደል እያሳደዱ ከዛ ለጌታ ነው። አረ ይጋጫል፣ ይጋጫል። ይገርማል እኮ ስሙ ይሄንን።
እኔ ያሳዘነኝ እናትየዋን ሂዶ ግብረ አበሮችን ይዞ ገብቶ ስዕል ይዞ አንድ ኢትዮጵያዊትን ምስኪን እናት ማሸማቀቅ፣ ይሄ ወንጀል ነው። መንግስት ቢኖር፣ ህግ ቢኖር፣ አገር ቢረጋጋ ይሄ እኮ ፍርድ ቤት በ24 ሰዓት መቅረብ ያለበት ነው። የአንድን እናት morality ዋን ሳይጠብቅ እምነቷ ስለሆነ እዚች ጋር እንጠልጥላለች ያችን እናት እንደኔ እንደዚህ ማተቧን እያነሳ እንደዚህ አንቺ ክርስቲያን ነች አይባልም። በማርያም ላታምን ትችላለች። She have right። ልጅቷ ያን ማድረጓ ወንጀል ወንጀልም አይደለም፣ በሞራል ግን ያስጠይቃል፣ ከህብረተሰቡ ያስገልላል፣ ያስንቃል። አንዳንድ በቁጭት ሊያስመታ ይችላል፣ አካል ሊጎድ ይችላል፣ ሊገል ይችላል። ግን ማቃጠል መብቷል። አላምንበትም ብላ ማቃጠል ትችላለች። በመንፈስ እንጂ እኔ በስዕል አልንበረከክም ማለት ትችላለች። እንደ ጴንጤ።
ያለ ኢየሱስ ኑሮ እንደዚህ ነው። ሰውን በመምታት በማስፈራራት ጌታን ለማስደሰት ችግር የለም ስለ አንተ እኔ እከራከራለሁ እያልክ ስለ ጌታ ልትከራከር በአደባባይ እኛን የሚጠብቅ እኛን የሚሸከም አባት ነው እንጂ እኛ ተመልሰን ለሱ ጠበቃ ሆነን በአደባባይ ልንከራከር ኧረ አንችልም። ኧረ መጽሐፍ ቅዱስን ገልጣችሁ አንብቡ። ሕይወት ኢየሱስ ነው። ከሱ ውጪ መንገድ የለም። ከሱ ውጪ የምትሄዱ ከሆነ እንደዚህ ነው። በተገኘችበት ትገደል፣ ትወገር። ከዛስ በመጨረሻው ለምንድን ነው? ለጌታ። አረ ይጋጫል። ኢየሱስ ብቻውን ጌታ ነው። እኔ የኢየሱስ በመሆኔ እንዴት ደስ እንዳለኝ። እንደዚህ አይነት መንደር ወጥቻለሁ።
በስሜታዊነት ሳይሆን በመንፈስ ቅዱስ ኃይል ነው የምትሄደው። ይሄ የኢየሱስ ስትሆን፣ አለበለዚያ እንደዚህ ነው በቃ። በጉልበት ሁሉንም ነገር ልታስከብር ትፈልጋለህ። አይሆንም። የኛ ጌታ ከኛም ከማንም ከሁላችንም በላይ ነው። እሱ ነው ስለኛ የሚከራከር፣ ጠበቃችን እሱ ነው። ኧረ እኛ ስለሱማ ኧረ አይሆንም፣ ይጋጫል። ክብር ለኢየሱስ ይሁን። ስሙ ይሄንንም።
የት ነበር የማውቅህ?
ቲቪ ላይ ዜና አቅራቢ ነበርኩ።
ኦ፣ ጋዜጠኛ ነህ?
እኔ የምልህ ለአዲስ ዓመት ምን ስጦታ ተሰጠ?
ወይ በጣም ብዙ ስጦታ ተሰጠኝ። ለምሳሌ በጣም የምወዳት ፍቅረኛዬ እወዳለሁ አለች።
እኔም ደግሞ በአዲስ ዓመት ሌላ ስጦታ ልሰጥህ ፈልጌ።
ልሰጠኝ አስበህ ነው? ደስ ይላል። ወንድ አልሰጠኝም እስካሁን የምር።
የስጦታው ባለቤት እንኳን እኔ አይደለሁም። እሱም ስጦታ ደግሞ እግዚአብሔር አንድያ ልጁን አንተ ሰጥቶልሃል። በልጁ በክርስቶስ ኢየሱስ አምነህ የዘላለም ሕይወት ወራሽ እንድትሆን፣ ከእግዚአብሔር ቁጣ እንድትድን፣ ከኃጢአት ባርነት ወጥተህ ወደ ጸጋ ባርነት እንድትገባ እግዚአብሔር ልጁን ኢየሱስ ክርስቶስን ልኮልሃል። ይህንን ነገር ደግሞ በአዲስ ዓመት መቀበል ትችላለህ።
ዘገየህ እኮ የኔ አባት። እናቴ ማህፀን እያለሁ ነው ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ።
አንተ ጌታ ኢየሱስን ተቀብያለሁ ብለህ ታምናለህ አይደል?
እና ዘገየህ። ኢየሱስ ክርስቶስን ገና በ40 ቀኔ ነው በስጋ ወደሙ የተቀበልኩት።
አትዋሽም። በሞት ወደ እግዚአብሔር መንግስት እገባለሁ ብለህ ታምናለህ አታምንም?
ማንም ሰው እንደሱ ብሎ እርግጠኛ መሆን አይችልም።
ጌታ ኢየሱስን አምኛለሁ ብለህ ነበረና አሁን ደግሞ አንተ ጌታ ኢየሱስን እንዳላመንክ ነው ያሳየኝ። ለምን መሰለህ? አሁን አንተ ብትሞት ወዴት እንደምትሄድ አታውቅም። እና ደግሞ ስራህንም እየጠበቅክ ነው። እግዚአብሔር የሰጠው ስጦታ እኮ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ወራሽ እንዲሆን ነው። አሁን አንተ ብትሞት እንኳን ሕያው እንደምትሆን ራሱ እርግጠኛ አይደለም። ጌታ ኢየሱስ ደግሞ ምን አለ? በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሏል። አንተ ሕያው እሆናለሁ ብለህ ካላመንክ፣ እስቲ ደግሞ ጽድቅን እየጠበቅክ ከሆነ አላመንክም ነው የሚልህ ጌታ ኢየሱስ ራሱ ቢመጣ። አመን ፉጨትዬ በ40 ቀን ተቀብያለሁ፣ በ80 ቀን ተቀብያለሁ አይደለም ሐሳቡ። የምር ኢየሱስ ክርስቶስን ስታምን ነገ ለሞትህ እንኳን እርግጠኛ ትሆናለህ። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። የከንፈር አክባሪ እንድትሆን አይደለም ጌታ ኢየሱስ የሚፈልግ። እኔ አምኜዋለሁ ተቀብዬዋለሁ እያለ ነገ ግን እርግጠኛ መሆንን አታውቅም። ኢየሱስ ክርስቶስ ደግሞ ልብህን ነው የሚፈልግ። የምር ልብህን ወደ ክርስቶስ ኢየሱስ አስጠጋ። በአዲሱ ዓመት ነገ ደግሞ እርግጠኛ የምትሆንበትን መንፈስ ቅዱስን ይሰጣል። ያ መንፈስ ቅዱስ ከመንፈሳችን ጋር ራሱ ይመሰክራል ይላል። ነገ እንደምትኖር ዛሬ ራሱ በጥበቃ ስር እንደሆን መንፈስ ቅዱስ ነው የሚመሰክርልህ። ፉጨት።
አረ እንዴት ደስ ይላል! ክብር ለኢየሱስ ይሁን። በ40 ቀኔ ነው የተቀበልኩት። ጌታ ኢየሱስ እኮ አውቆ በ40 ቀን አውቆ በቃ በዛ ኢየሱስ ያድናል። ተረት ግን ገዳይ ነው። ኢየሱስ ብቻውን ሕይወት ይሰጣል። ኑ ወደ ኢየሱስ። ተረት ሕይወት አይሰጥም። ሕይወት ኢየሱስ ነው። ከሱ ውጪ መንገድ የለም። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
ኢትዮጵያ ውስጥ የሰራው spirit ወንድሞቼ እናቶቼ፣ እንደው ይሄ አሁን የምናንጫጫው ምናምን ከሱ ከበድ ያለ አሰራር አለው። ይሄም አለ፣ ግን ከሱ ከበድ ያለ አለ። እዚህ ሀገር የሰራው መንፈስ ቃል የማዘጋት መንፈስ ነው። ይሄ ሀገር Bible ሲኖረው ብዙ ሀገር አልተመሰረተም ነበር። ይህን ታውቃላችሁ። አሜሪካን ባል ሀገር የለም ነበር ማለት የለም። እኛ እኮ መጽሐፉ አለ። ትዝ ይላችሁ እንደሆነ አጎታችን ራሱ የዳነ ጊዜ ኢትዮጵያዊ ጃንደረባ ሐዋርያት ሥራ ምዕራፍ 8 ላይ ትዝ ካላችሁ መጽሐፍ እንደነበረው ታውቃላችሁ። ሰረገላ ላይ እኮ ቁጭ ብሎ መጽሐፍ ያውም የኢሳያስን ትንቢት እያነበበ ስለማን እንደሆነ አያውቅም። ይሄ ነብይ ስለ ራሱ ነው ምንም። ከዛ እግዚአብሔር ሲረዳን እንትና ጠጋ ብሎ ፊልጶስ ታስተውለዋለህ አለ። Do you understand? የአሁኑ ቢሆን ታዲያስ ነበር የምንለው። ታዲያስ ያን ጊዜ በጣም አሪፍ ሳንሆን አንቀርምና no፣ እኔ የሚመራኝ የሚያስረዳኝ ሳይኖር እንዴት ሊገባኝ ልንገርህ። ያ ከዛ መጽሐፍ ጀምሮ ኢየሱስን ተረከለት። አጥምቆት ደስ እያለው የመጣው እኮ በሱ ነበረ እኮ መጽሐፍ። በጣም ትልቁ ችግር ምንድነው? Understand አናረግም፣ አናነበውም፣ አናየውም፣ አናሰላስለውም፣ አንበላውም። እንዴ ብርሃን እኮ የበራልን እኛ መጽሐፉን አንብበን ነው። አሁን እንደገና እኛ ደግሞ መጣንና መጽሐፍ ዘጊ ሆንን። እንደገና the same spirit, the same spirit። ቃል ምን ያደርግልሃል ይላል። ምንም የማያደርግልኝ ነገር አለ? በቃሉ አይደል እንደ እግዚአብሔር የሰራ? መጽሐፉን ዝጋው ይላል። አትዝጉ መጽሐፉን ዝጋው። አንዘጋም። ከዘፍጥረት እስከ ራእይ አንዘጋም። እንማራለን፣ በመደዳ እንማራለን፣ ቃሉን እንማራለን፣ doctrine እንበስላለን። በ doctrine አይጣልም የእግዚአብሔር ቃል። መንፈስ ነኝ ቃል ጣል አይሆንም። አንዳንዶቹን ምን ያደርጋቸዋል? አንተ የመንፈስ ነህ ቃሉን ጣለው ይላቸዋል። አንዳንዶቹን ደግሞ መንፈስ ምንድን ነው ይላል። መንፈስ ምንድን አጠናለሁ፣ commentary አነባለሁ፣ ግሪክና ዕብራይስጥ አጣቅሳለሁ፣ ምናምን አረጋለሁ። ቃል ነው ዋና። ኧረ በመንፈስ ቅዱስ ደግሞ revived ምንድን ነው እሱ? እኔ ቃል የካምፕ ሰው እንዳትሆኑ። እኛ ዓላማችን ካምፕ መስራት ሳይሆን መብሰል ነው። መብሰል ነው። እዚህኛውም የለንበትም፣ እዚያኛውም የለንበትም። መብሰል ነው። እንዴት ነው የምንበስለው? ቃሉም የኛ ነው፣ መንፈሱም የኛ ነው።
ቃሉን በመንፈሱ፣ መንፈሱን በቃሉ። አንድ ጓደኛዬ እውቀትና ሙቀት ይላቸው ነበር። ሁለቱም እናውቃለን እንሞቃለን ማለት ነው። እውቀትን በሙቀት፣ ሙቀትን በእውቀት እያደረግን የእግዚአብሔርን ቃል እየበላን በመንፈስ experience ካረግን የበሰለ ሰው እግዚአብሔር ያረጋችሁ። የመብሰል ዘመን እግዚአብሔር ያርግልን።
ክብር ሁሉ ለኢየሱስ ይሁን። ደስ የሚል ቆንጆ መልእክት። ይሄ እውነት ነው። መጽሐፍ ቅዱስን ገልጠን እናንብብ። ኢየሱስ ብቻውን ያድናል። አራ እንዝጋ፣ እንክፈት፣ ሕይወት ይሰጣል። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ክብር ለኢየሱስ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።